ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዕ ወቅዱስ ፓትርያርኩ የአረጋውያን ማቆያና የሕፃናት ሕክምና ማዕከላትን ጎበኙ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የአረጋውያን ማቆያና የሕፃናት ሕክምና ማዕከላትን ጎብኝተዋል። ቅዱስነታቸው ከሌሎች ቤተ እምነት መሪዎች ጋር በመሆን የኢትዮ ኢስታንቡል ጠቅላላ ሆስፒታልን በጎበኙበት ወቅት የሆስፒታሉ ዋና ስራ አስኪያጅ ብርሃኑ ተድላ እንደገለጹት ሆስፒታሉ ከተለያዩ የሀገሪቱ ክፍሎች መጥተው ከጥቁር አንበሳ ስፔሻላይዝድ ሆስፒታል በወረፋቸው ቅደም ተከተል ለሚላኩ የልብ ታማሚ ህጻናት ነፃ የልብ ሕክምና በመስጠት ላይ እንደሚገኝ ገልጸዋል። የኢትዮጵያ የልብ ማህበር ፕሬዝዳንት የሆኑት እንዳለ ገብሬ በበኩላቸው በሀገሪቱ 16,000 ሰዎች የልብ ቀዶ ጥገና ወረፋ በመጠባበቅ ላይ መሆናቸውን ጠቁመው ኢትዮ ኢስታንቡል ሆስፒታል በልብ ሕክምና ረገድ እያደረገ ላለው አስተዋጽኦ ምስጋና አቅርበዋል። በጉብኝት መርሃ ግብሩ ላይ ቅዱስነታቸውን ጨምሮ ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅና ሌሎች ብፁዓን አበው ሊቃነ ጳጳሳት ተገኝተዋል። በተያያዘ ዜናም ቅዱስነታቸው የሰንሻይን ፊላንትሮፒ ፋውንዴሽን የአረጋውያን መጦሪያና መንከባከቢያ ማዕከል ጎብኝተዋል። ኦርቶዶክሳውያን ብዙሃን መገናኛ ተቋማትና ማህበራዊ ሚዲያዎች ሐሰተኛ ወሬ ባለመቀበልና ባለማስተላለፍ ኃላፊነታቸውን ሊወጡ እንደሚገባ ብፁዕ አቡነ አብርሃም አሳሰቡ። ስርዓተ ቤተ ክርስቲያንን በጣሰ መልኩ ምስጢራተ ቤተ ክርስቲያንና ስርዓተ አምልኮን በዲጂታል ሚዲያ የሚያስተላልፉ አገልጋዮችና ሌሎች የማህበራዊ ሚዲያ ተጠቃሚዎች ከድርጊታቸው መቆጠብ ይገባቸዋል ብለዋል። ብፁዕ አቡነ አብርሃም ይህንን ያሉት ኦርቶዶክሳውያን ብዙሃን መገናኛ ለኦርቶዶክሳዊት ቤተ ክርስቲያን በሚል ርዕስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ባዘጋጀው ስልጠና ውይይትና ምክክር መርሃ ግብር ላይ ነው። በመርሃ ግብሩ ላይ ባስተላለፉት መልእክት ቤተ ክርስቲያንን ሳያውቁ ተገቢው ሙያና እውቀት ሳይኖራቸው የሃይማኖት አስተምህሮን ለማስተላለፍና በየማህበራዊ ሚዲያውና ዲጂታል ሚዲያውን ለመንቀሳቀስ የሚሞክሩ እንዳሉ ጠቁመዋል። ማህበራዊ ሚዲያውና ዲጂታል ሚዲያው ከቤተ ክርስቲያን ይልቅ ለግለሰቦችና ለቡድን ፍላጎቶች የመቆም ዝንባሌ በሰፊው ይታይበታል ያሉት ብፁዕነታቸው ገንዘብን መሰብሰብ ዓላማው ያደረገ የዲጂታል ሚዲያና ማህበራዊ ሚዲያ ስራ በመንፈሳዊነት ቅኝት ያልተቃኘ በመሆኑ እርምት የሚሻ መሆኑን ገልጸዋል። ለዚህም ቤተ ክርስቲያን በቀጣይ ለዲጂታል ሚዲያና ማህበራዊ ሚዲያ አጠቃቀምን በተመለከተ የራሷን ሕግና መመሪያ እንዲዘጋጅ ታደርጋለች ብለዋል። ሁለተኛው ዓለም አቀፍ የሃይማኖት ተቋማት ጉባኤ በአዲስ አበባ እየተካሄደ ይገኛል። ሁለተኛው ዓለም አቀፍ የሃይማኖት ተቋማት ጉባኤ የእምነት ተቋማት ትብብር ለሰላም፣ ለሰብአዊ ክብር፣ ልማትና የአካባቢ ጥበቃን ለማጠናከር እንዲሁም የጥላቻ ንግግርን፣ ግጭትና ብሔርተኝነትን ለመቃወም በሚል መሪ ቃል በአዲስ አበባ እየተካሄደ ይገኛል። በጉባኤው ላይ ንግግር ያደረጉት የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የሃይማኖት ተቋማት ተልዕኳቸው ድንበር የለሽ ነው ሲሉ ተናግረዋል። ጉባኤው በየካቲት ወር መጀመሪያ ታስቦ የሚውለውን ዓለም አቀፍ የወርቃማ ሕግ ቀንን ታሳቢ በማድረግ የዓለም አቀፍ የሃይማኖት ተቋማትን ትብብር ለማጠናከር ታስቦ እየተዘጋጀ መሆኑም ተነግሯል። በጉባኤው ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ወክለው የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስ ተገኝተዋል። ዘገባው የኢትዮጵያ ቴሌቪዥን ነው። የዳውሮ ሀገረ ስብከት በአካባቢው ቋንቋ የሚያስተምሩ 35 ሰባኪያነ ወንጌልን አስመረቀ። ሰልጣኞቹ በሀገረ ስብከት ውስጥ ከሚገኙ 10 ወረዳ ቤተ ክህነት አጥቢያዎች ተመልምለው ስልጠና የተሰጣቸው ሲሆን የሰባኪያነ ወንጌል እጥረት ካለባቸውና አስተምራችሁ አጥምቁን የሚሉ ወገኖች ጥሪ ካለበት የመጡ መሆናቸው ተገልጿል። ባሳለፏቸውም የስልጠና ቀናትም ትምህርተ ሃይማኖት፣ ነገረ ማርያም፣ ነገረ ቅዱሳን፣ የመጽሐፍ ቅዱስ ጥናት፣ የቤተ ክርስቲያን ምስጢራት፣ ስርዓተ ቤተ ክርስቲያንና ወዘተ በሚሉ ርዕሰ ጉዳዮች ዙሪያ መሰረታዊ ትምህርት ሲከታተሉ ቆይተው ተመርቀዋል። የሀገረ ስብከቱ የስብከተ ወንጌል ክፍል ኃላፊ መምህር አያሌው ግዛው በሀገረ ስብከታችን የሀገረ ስብከቱ የስብከተ ወንጌል ክፍል ኃላፊ መምህር አያሌው ግዛው በሀገረ ስብከታችን ካለው ከፍተኛ የሰባኪያነ ወንጌል እጥረት የተነሳ እነዚህ የተመረቁ 35 ሰልጣኞች ቢያንስ የተዘጉ አብያተ ክርስቲያናትን ማስከፈት እንዲችሉ በማሰብ ስልጠናው መሰጠቱን አሳውቀዋል። ዘገባው ከዳውሮ ሀገረ ስብከት መገናኛ ብዙኃን ገጽ የተወሰደ ነው። የልበ አምላክ ቅዱስ ዳዊት ዓመታዊ የልደት በዓል ሚያዝያ 6 ቀን 2016 ዓ.ም በቦሌ መድኃኔ ዓለም ካቴድራል ተከብሮ ዋለ። በሲሳይ የዜማ መሳሪያዎች ተቋማት አዘጋጅነት በተካሄደው መርሃ ግብር ቅዱስ ዳዊትን የዘከሩ የበገና መዝሙር አቀርበዋል። በዕለቱም የምሁረ ኢየሱስ አንድነት ገዳም አበምኔት፣ የቅድስት ሥላሴ ዩኒቨርሲቲ መምህራን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ዋና ስራ አስኪያጅ ታላቁ የበገና ደርዳሪ ዓለሙ አጋ፣ ጥሪ የተደረገላቸው እንግዶችና ምዕመናን ተገኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ዋና ስራ አስኪያጅ ቀሲስ መዝገቡ ካሳ በእንኳን ደህና መጣችሁ ንግግራቸው ቅዱስ ዳዊት የእግዚአብሔር ክብር የተገለጠበት ታላቅ አባት በመሆኑ ይህ ትውልድ ሊዘክረው ይገባል ብለዋል። መጨረሻም በመርሃ ግብሩ ላይ የተገኙት ምዕመናን ሁሉም ኦርቶዶክሳውያን ዋኖቻችንን ማሰብ ይጠበቅብናል በማለት እንዲህ አይነት መርሃ ግብራት ተጠናክረው ሊቀጥሉ ይገባል ሲሉ ለጣቢያችን ተናግረዋል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች በዚህ ተጠናቀቁ።